ምንድን ነው? ምንድን ነው? ደም እኮ ነው የማየው። ውዴ ምንድን ነው? ምንድን ነው የተፈጠረው? ምንድን
ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። በያላችሁበት ሰላምና ጤናን ተመኘሁላችሁ። ሀገራችን ኢትዮጵያ ሰላም ያድርግልን። እንዴት ናችሁ? ዛሬ የመጣሁት እንግዲህ በውብዬና በናሂ ነው። እንግዲህ በመጀመሪያ ቪዲዮአችሁን ስለተጠቀምኩኝ በጣም ይቅርታ። አሁን ራሱ ልብስ እየተኮስኩኝ አቋርጬ ነው የምሰራው። ስለዚህ ትረዱኛላችሁ ብዬ አስባለሁ። ውብዬ እንደሚታወቀው የመዳም ቅመም ነበርሽ። እንግዲህ ያው ትረጅኛለሽ በማለት ያክል ነው። ናሂም እንግዲህ ይረዳናል ይረዳናል። እና ለማንኛውም መጀመሪያ ላይ እንዳያችሁት እንግዲህ ውብዬ ናሂን እያስለቀሰችው ነው የሰራችው prank የእውነት ተገቢ አይደለም። ምክንያቱም ለተመልካችም ምንም አይነት የሚያስተምረው አይነት ታሪክ የለም። ምክንያቱም እንግዲህ ናሂን እናውቀዋለን ብዙ ለትዳሩ ወይም ደግሞ ለሚስቱ ያለውን አክብሮትና ያለውን ፍቅር ወይም ደግሞ ለእህቶቹም ቢሆን ለማንኛውም ሰው ጥሩ ሰው ነው፣ ጥሩ ልጅ ነው ናሂ ማለት ነው። እና ውብዬ ያየችው ምን አይነት reaction ያሳያል የሚለውን የእሱን ምን አይነት ያኔ በጽንሴ ላይ የሆነ ነገር እንደተፈጠረ አድርጌ ባደርገው ምን ሊል ይችላል፣ ናሂ ምን ይሰማዋል፣ ምን አይነት reaction ያሳያል ብላ ነው የሰራችው። ሳሂህ ግን እኛ በራሳችን መንገድ ወይም ደግሞ በራሳችን ሀሳብ በአንዲት በቃ አንዲት በመጣችልን idea መጥተን የሚዲያ ላይ መልቀቅ ያን ያክል ተመልካቹ አንድ ወይም ሁለት አይደለም፣ በሚሊየን ወይም ደግሞ ዓለም እንዲያየው ነው የሚለቀቀው ሚዲያ ላይ እና ብዙ ሰዎች በተለያየ መንገድ ስለምንረዳው አስተውለን ብንሰራ መልካም ነው። Prank ማለት ያው ውሸት ነው። በውሸት ላይ ደግሞ ይሄ ሟርት ነው። ምክንያቱም አንቺ የእውነት እርጉዝ እስከሆንሽ ድረስ እንደዚህ አይነት ነገር መደረግ የለበትም። ለሰው ማስተማሪም አይደለም ሲጀመር። በቃ ናሂን ያለውን አክብሮት ወይም ደግሞ ምን ይሰማዋን ብለሽ ከሆነ ናሂን እናውቀዋለን። ይሄ ነገር ምንም አይነት ተገቢ ነው ብዬ አላስብም። እንግዲህ ወደ አንቺ ማድረግ ያለብሽ ልክ እንደ አንድ እህት ወይም ደግሞ ልክ እንደ አንድ ተመልካች ስነግርሽ እንግዲህ እርግዝናን የማያልፍበት የለም። እግዚአብሔር ከፈቀደና ከወደደ ሁላችንም የምናልፍበት መንገድ ነው። ስለዚህ ስለ እርግዝና ምን እንዳማረሽ፣ ባልሽ ምን እንደሚያደርግልሽ ያንን ብታደርጊ ብታሳይን መልካም ነው። ለእርግዝና ተስማሚ የሆነ ነገር ለምሳሌ በእርግዝና ሰዓት የተለያዩ ቅቤ ነገሮች፣ የሚነጣጠሩ ነገሮች፣ ቅመማ ቅመም የሚጨምርበት ነገር ተነክቶ አይወጣም። እንዲህ ቡና ምናምን ተቆልቶ አይወጣም። አሀምሺ ሽታ ነገር በቃ መጠንቀቅ፣ የምንቀመጥበትን ጣውላ ወይም ደግሞ የሆነ በፊት በፊት ድንጋይ ነበር እኛ ስናድግ፣ ሶፋ መቼም ፀሐይ ላይ አይሰጣም እና እንደዚህ እንደዚህ አይነት ነገሮችን ተጠንቀቁ እያልሽ ብታስተምሪ ሰፋ ባለመልኩ፣ ምክንያቱም አንቺ እዛው ላይ ስለሆንሽ በእርግዝናው ላይ እያለፍሽበት እስከሆነ ድረስ እንደዚህ አስተማሪ ነገሮችን ብትሰሪልን መልካም ነው። ናሂን መቼም ሁሌም አድናቂው ነኝ። ምክንያቱም ለሴት ልጅ ያለውን ክብርና እንደዚሁም ለቤተሰቦቹም ሆነ ለአንቺም ሆነ ያለውን ነገር በጣም ሳላደንቀው አላልፍም። ሳህ ይሄም አይካድ ነው። በአሁኑ ሰዓት እንግዲህ ወንዶቻችን እንደሚታወቀው ከሴት ላይ ሴት ደርበው ትዳራቸውን ረስተው ሌላ ሴት ጋር ሲማግጡ እየተያዙ፣ ትዳራቸውን እንዳገኝ እያፈረሱ፣ ከሚስቶቻቸው ላይ ሌላ ዝሙት እየፈጸሙ፣ ሴቶቹም እንደዚሁ ኢትዮጵያ አግብተው ትዳራቸውን መስርተው የሆነ ወንድ ልጅ አስቀምጠው ይመጡና ሳኡዲም ሆነ በስደት እያሉ እንደገና ሌላ ሰውን ይጀናጀኑና ብራቸውንም ቤተሰቦቻቸውንም አንገታቸውንም አስደፍተው ራሳቸውም ሕይወታቸውን አዘበራርቀው የሚጓዙ ብዙዎች ናቸው። በአሁኑ ሰዓት ሚዲያ ላይ እንደምናየው እንደምንመለከተው ከሆነ ማለት ነው። እና እንግዲህ ነው ብዬ ደግሞ ውብዬም ከስደት በፌስቡክ ናሂን አግኝታ ተጀናጅነው አውርተው ተዋደው ተፋቅረው እንደዚህ ደግሞ ተጋብተው አሁን ደግሞ የልጅ አባትና የልጅ እናት ለመሆን መብቃት ማለት በጣም ትልቅ ነገር ነው። ይሄ ይደነቃል። የእግዚአብሔር ስራ ነው። እግዚአብሔር አሁንም ፍቅራችሁን ትዳራችሁን ይባርክላችሁ ልላችሁ እወዳለሁኝ። ግን በመቀጠል እንደዚህ አይነት በህይወታችን ላይ ገና የምናልፍበት ነገር ሟርት መስራት ይሄ ተገቢ አይደለም። ቸር ተመኝ ቸር እንዲታገኝ ይባላል። ስለዚህ ጥሩ ምኞትንና ጥሩ ነገርን ብንሰራ መልካም ነው። ብዙ ተመልካች እስካላችሁ ድረስ፣ ብዙ ተከታይ እስካላችሁ ድረስ፣ ቪዲዮአችሁን ብዙ ሰው እስከሚመለከተው ድረስ ጥሩ ነገር ለልጃችሁ ለትውልድ ጠቃሚ የሆነ ነገር ሰርታችሁ ብታልፉ ይሄ የኔ ምክር ነው። ምክንያቱም ስለማቅ አሁን ላይ እኔም እየሰራሁኝ እስከሆነ ድረስ የሚጠቅመው የማይጠቅመው ምንድን ነው፣ እኔ ቢታይልኝ ወይም ደግሞ famous ብሆን ምን ላደርግ እንደምችል ወይም ደግሞ ምን አይነት ሰው እንደምሆን ፈጣሪ ነው እና የሚያውቀው። ግን በቃ ሀሴት አደርጋለሁ ሳስበው ለመፈመስ ማለት ነው። እና እናንተ ደግሞ famous ኦች እንዳለ በተግባራችሁ ጥሩ ነገርን ብታስቀምጡልን መልካም ነው። በተረፈ የምትሰሯቸው ስራዎች መልካም ስራዎች፣ የምታደርጓቸው ነገር በጣም ደስ ይላል። እግዚአብሔር አምላክ ይስጣችሁ። እናመሰግናለን። በርቱልን። እስኪ ወደ ቀጣይ ቪዲዮ እንጓዛለን። አመሰግናለሁ።
እንደሚታወቀው ቲክቶክ ላይ ከዘረኝነት፣ ከመሰዳደብና ቂጥና ዞሮ ከመምጣት ባለፈ ብዙ እህትና ወንድሞቻችን ቁም ነገር እየሰሩ ይገኛሉ። አንደኛ በመዳም ቤት ታፍነው ደሞዛቸውን ሳይሰጡ በችግርና በመከራ በስቆቃ ያሉ እህቶቻችንን በእንግሊዝኛ፣ በአማርኛ፣ በአረብኛ ድምጽ በመሆን ከዛ ችግራቸው እያስወጧቸውና ደስተኛ እያደረጓቸው ይገኛሉ። እንደዚሁም ደግሞ ለሀገራቸው ብለው ወጥተው በተለያየ ምክንያት የጠፉ እህቶቻችንን ፎቶቸውን እየለጠፉ ማስታወቂያ በመስራት እያስገኟቸው ወደ ቤተሰቦቻቸው እየመለሷቸው ይገኛሉ። ይሄ የማይካድ እውነት ነው። እንግዲህ ሰሞኑን ደግሞ አንድ የተፈጠረ ክስተት አለ። ምንድነው? ሃይማኖት በሃይማኖት ሙስሊሙ የክርስቲያንን ስዕል አድኖ ወይም ደግሞ መጽሐፍ ቅዱስ በሙዚቃ ያቀናብራል። ክርስቲያኖች ደግሞ ቁርአንንና እንደዚሁም ደግሞ የሙስሊሞችን እያቀነባበሩ በሙዚቃ ይገኛሉ። እውነት ለመናገር የማንጸድቅበትን ነገር የምንጸድቅበትና የማንጸድቅበትን ነገር ብናውቅ መልካም ነው። እኔ ለምሳሌ ሳልሳደብ ዝም ብዬ የሆነ ሰው ስለ እኔ እምነት ወይም ደግሞ የኔን እምነት ዝቅ ቢያደርግ ያንን ሰው ደግሞ ሄጄ እምነቱን ዝቅ ማድረግ አይደለም ያለብኝ። ምክንያቱም መጥፎን በመጥፎ መመለስ ይሄ አግባብ አይደለም። ሲጀመር ፈጣሪን የሚያውቅ ሰው እንዴት ነው ሰውን ሊበቀል የሚነሳው? እውነት ለመናገር እንዴት ፈጣሪን የእውነት ግን ያውቁታል ብዬ ነው የማስበው። ያኔ ምክንያቱም አንድ ሰው ሃይማኖተኛ ተብሎ ሰዎችን በክፉ ነገር እነዛ ሰዎች የሆነ ነገር አድርገውኛልና እንዴት ነው ልጎዳቸውን፣ እንዴት አድርጌ ነው ብድሬን ልመልስ የምችለው ብለው ያስባሉ። መጥፎን በመልካም እንጂ በመጥፎ ማሸነፍ መቼም ቢሆን አይቻልም። ደግሞ ፈጣሪን ካወቃችሁት ፈጣሪ እኮ ልብና ኩላሊትን ነው እንጂ የሚመረምረው እኛ የምንናገረው እንደዚህ ዝም ብለን የወረደ ቃላት እኮ እኔ በፈጣሪ ዘንድ የተጠላ ነው። እና በጣም የሚገርመኝ ነገር ይሄ ነው። አንደኛ ሃይማኖተኛ መስሎ የሰው ልጅ የወረደ ቃልን የወረደ ተግባር ሲታይበትኝ በጣም ያስጠላል። ለሰው ልጅ እምነቱ በሰዎች ዘንድ የሚታወቀው በሚሰራው ተግባር በሚናገራቸው ቃላቶች ነው አይደለ? ግን ደግሞ መጥፎ ሰዎች ተናገሩን፣ መጥፎ ነገርን ዘሩብን ብለን እኛ ደግሞ ድጋሚ ለነሱ መጥፎ ነገርን መዝራት የለብንም። በመቀጠል እንግዲህ እህታችን በስዕል አድኖ ለምን ፎቶዬን አቀናብራችኋል ብላ አጥፉልኝ እኔ አላምንባቸውም ስትል ነበር። እና ማን ይሙት እኮ አንድ ሰው እንዴት ነው የማያምንበትን እኮ ሊያምንበት አይችልም፣ አምንበታለሁ ሊል አይችልም። በነገራችን ላይ እነሱ ያቀናባበሯት ስለምታምንበት አይደለም። እርግጠኛ ሁኜ የምናገረው ምንድን ነው፣ እሷ ሙስሊም እንዲሆነች ያውቃሉ። እናም ደግሞ ስለምታምንበትም ታምንበታለኝ ብለው አስበውም አይደለም፣ ከደስታቸው ብዛት የተነሳ ነው። መጀመሪያ ይህንን በመልካም መረዳት አለብን። እሷም የተናገረችው ደግሞ ልክ ናት። አዎ አታምንበትም፣ እንደማታምንበትም የታወቀ ነው። ስለዚህ ቢያንስ ለምንድን ነው ሚዲያው ጭር እንዲያይል ወይም ደግሞ የሆነ ግጭት ለመፍጠር ሰሞኑን አንድነታችን ደስ ይላል፣ በቃ ነፃ ወጣ ወጣ እህታችን እያሉ በደስታ አንድ ስለሆነ ሙስሊም ክርስቲያኑ ጭራሽ እንደገና የሆነ ክስተትን የሆነ ስህተትን ፈጥሮ ሚዲያውንም ሆነ ሃይማኖትና ሃይማኖትን ለማጋጨት የተነሳችሁ ይመስላል። ሲጀመር መጽሐፍ ቅዱስ ወይም ደግሞ ቅድስት ቤተ ክርስቲያን የማታስተምራችሁን የማታስተምረንን ተግባር በሚዲያ በተለያየ ነገር መስራት የለብንም። እኛ የሆነ እምነትን እኔ ክርስትናን ወክዬ እስከተናገርኩኝ ድረስ የማሰድበውም ክርስትናን ነው እንጂ ራሴን አይደለም። እና እባካችሁ እምነትና እምነትን እያጋጫችሁ የኔ ሰላማዊ ነገር እስኪ ስሩ። እውነት ለመናገር ያቀናበሯትኝ እሷ ታምንበታለች። ሌላ በቃ ኦርቶዶክስ ናት ብለው እንዲያላቀናበሯት ግልጽ ነው። ከደስታቸው ብዛት የተነሳ ነው፣ ለክፋት አይደለም። እሷም ደግሞ ለክፋት እንዳልሆነ ተናግራለች። ግን ቢሆንም ደግሞ እንዴ ስለማታምንባቸው መሆኑንም ተናግራለች። ልክ ናት። ማርያምን እባካችሁ አታሽቃብጡ። ማለት እምነታችሁን በቃ በሰው ዘንድ ጀግና ጎበዝ ለመባልም አትሞክሩ። ከንቱ ውዳሴን ጥሉ እኮ ነው የሚለው። እና እንዴት ነው የምታገለግሉት? የእግዚአብሔርን ቃል የምትናገሩት ሙስሊምም ሆናችሁ ስለ አላህም ሆነ ስለ እምነታችሁ የምትመሰክሩት ለሰው አይደለም። በእርግጥ በእናንተ ቃል ሰው እንዲመለስ በእምነታችሁ ጠንካራ እንዲሆኑ ምክንያት ልትሆኑ ትችላላችሁ እንጂ ግን በሰዎች ዘንድ ስለተጨቃጨቃችሁ ስለተሰዳደባችሁ ምንም የምታከብሩት አምላክ የላችሁም፣ ወይም ደግሞ ራሳችሁም አጸድቁበትም። ስለዚህ እባካችሁ ለትውልድም ለራሳችንም መልካም ነገርና ትክክለኛ ነገርን እናደርግ ነው የምለው። ማርያምን በጣም ይገርመኛል። በጣም እኔ ፈጣሪን እኮ ካወቁትኝ በጣም ከባድ እኮ ነው። ያኔ ፈጣሪን ማወቅ በጣም ከባድ ነው። በጣም ግን የሆነ ነገር ኮሽ አለ ብለን እኛ ዝም ብለን እንቧ ዘራፍ የምንል ከሆነ አማኝ አይደለንም። ሲጀመር የሰው ልጅ እምነቱን ሲያውቅ፣ በእምነቱ ጠንካራ ሲሆን፣ ፈጣሪውን ሲያውቅ፣ ለፈጣሪው ሲጨነቅ ትሁት ነው የሚሆነው። ሁሉንም በመልካም ነገር ነው የሚያሸንፈው። በቃ ትዕግስተኛ ነው የሚሆነው። ይህ ነገር እኮ በዚህ ነገር እኮ ተሳስቶ ይሆናል፣ ይህ ነገር እኮ በዚህ ነገር እውነት መስሎት ይሆናል ብሎ መረዳት አለብን። እና እባካችሁን አታሰድቡ። እና ቤተሰቦች እንግዲህ ፈጣሪ አምላክ ለሁላችንም ልቦና አይስጠን። እነ ናሂም እንግዲህ እንደምታዩቸው በጣም አስጨንቀዋለች ውብዬ። ከዘረኝነትና ከመከፋፈል እንደዚህ በሃይማኖት ገብቶ ከመውረድ የእናንተ ይሻላል በጥቅሉ። እና ሰላማችሁ ይብዛሌ። Like እና share subscribe ማድረጋችሁን እንዳትረሱ። አመሰግናለሁ። ሰላም ለሀገራችን።